ይስጥልኝ ውድ ተመልካቾቻችን፣ በቅርብ ጊዜ ውስጥ የኢትዮጵያ አዳዲስ ድራማዎችን መጫን ስለምንጀምር subscribe፣ like፣ comment፣ share በማድረግ ቅድሚያም ተመልካች መሆን ይችላሉ። የደውል ምልክቷን በመጫን የምንለቃቸውን ተከታታይ ድራማዎች ቅድሚያ መመልከት ይችላሉ። እናመሰግናለን።
በሰኔ 16ቱ የቦምብ ጥቃት ወንጀል ቀጥተኛ ተሳትፎ ነበራቸው በሚል የተጠረጠሩ አምስት ግለሰቦች ላይ ክስ ሊመሰረትባቸው ነው። ተጠርጣሪዎቹ አብዲሳ ቀነኢ፣ ደሳለኝ ተስፋዬ፣ ጌቱ ግርማ፣ ህይወት ገዳና ባህሩ ቶላ ናቸው። እንደ ፖሊስ የምርመራ መዝገብ አብዲሳ ቀነኢ እና ደሳለኝ ተስፋዬ የተባሉ ሁለት ተጠርጣሪዎች በሰልፉ ስነ ስርዓት በደረሰ የቦምብ ጥቃት ጉዳት ደርሶባቸው በወንጀሉ ተጠርጥረው ሕክምና ላይ የነበሩ ተጠርጣሪዎችን ለማስመለጥ ሞክረዋል ነው የተባለው። እንደ ምርመራው ሶስተኛው ተጠርጣሪ ጌቱ ግርማ ደግሞ የቦምብ ጥቃቱን ሂደት አስተባብሯል ነው የተባለው። ተጠርጣሪው በ2008 ዓ.ም በሽብር ወንጀል ክስ ተመስርቶበት 2 ዓመት ከታሰረ በኋላ በምህረት የተለቀቀ ነው። አራተኛው ተጠርጣሪ በጥቃቱ ሰሞን በወንጀሉ ተሳትፋለች በሚል የአእምሮ ህመምተኛ በመምሰል በማህበራዊ ድረገጽ ለእይታ ስትበቃ የነበረችው ህይወት ገዳ ናት። ተጠርጣሪዋ በአሁኑ ጊዜ በአማኑኤል የአእምሮ ሕክምና ሆስፒታል ክትትል ላይ ነው የምትገኘው። አምስተኛው ተጠርጣሪ ባህሩ ቶላም በወንጀሉ ተሳትፏል በሚል ነው የተጠረጠረው። የምርመራ ቡድኑ በተጠርጣሪዎች ላይ ከአንድ ወር በላይ ሲያካሄድ የነበረው ምርመራ አጠናቆ በዛሬው ዕለት መዝገቡን ለአቃቤ ሕግ አስረክበዋል። የምርመራ መዝገቡን የተረከበው አቃቤ ሕጉም ሕጉን መሰረት በማድረግ ክስ ለመመስረት የጠየቀውን 15 ቀናት ተጨማሪ ጊዜ የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ወንጀል ችሎት ፈቅደዋል። ክስ እስኪመሰረት ጉዳያቸውን በውጭ ነው ለመከታተል እንዲያስችላቸው የዋስትና መብት ያቀረቡት ተጠርጣሪዎች ወንጀሉ የሰው ሕይወት ያለፈበትና ከ200 በላይ የሚሆኑ ሰዎች ለቀላልና ከባድ ጉዳት የተጋለጡበት በመሆኑ ጥያቄያቸው ተቀባይነት እንዳያገኝ አድርገውታል። ችሎቱ ተጠርጣሪዎቹ በአዲስ አበባ ፖሊስ ኮሚሽን ማረፊያ በጨለማ ቤት ውስጥ እንድንቆይ በመደረጉ ሕገ መንግስታዊ መብታችን ተጥሷል በማለት ያቀረቡትን አቤቱታ የመረመረው ችሎቱ መብታቸው ሊጣስ አይገባም በማለት በመዝገቡ ላይ በተያያዘው ቀጠሮ ነሐሴ 12 2010 የኮሚሽኑ ማረፊያ ኃላፊ በአካል ቀርበው ለችሎቱ ማብራሪያ እንዲሰጡ ትዕዛዝ አስተላልፈዋል። በሰኔ 16 የቦምብ ጥቃት የምርመራ ቡድኑ በተጠረጠሩ 18 ግለሰቦች ላይ በሶስት መዝገቦች ምርመራ ሲያካሄድ ቆይቶ ነው አንዱን መዝገብ ዛሬ ማጠናቀቁን ያስታወቀው። ዘገባው የሪፖርተራችን ጥላሁን ካሳ ነው። በተመሳሳይ ዜና የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ወንጀል ችሎት በሰኔ 16ቱ የቦምብ ጥቃት ኃላፊነታቸውን አልተወጡም በሚል ወንጀል የተጠረጠሩ 11 የፖሊስ አመራሮች ላይ ክስ ለመመስረት አቃቤ ሕግ ከጠየቀው የ15 ቀናት ተጨማሪ ጊዜ 10 ቀን ፈቅደዋል። ተጠርጣሪዎቹ የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር የነበሩት ግርማ ካሳ፣ የፌዴራል ፖሊስ ኮሚሽን የስራ ኃላፊነት ላይ የነበሩ ኮማንደር ገብረ ኪዳን አስገዶም፣ ኮማንደር አንተነህ ዘላለም፣ ኮማንደር ገብረስላሴ ታፈረ፣ ኮማንደር ግርማ በርሄ፣ ምክትል ኮማንደር አብዲሳ ባይሳ፣ ምክትል ኮማንደር አባቡ ዳምጤና ረዳት ኢንስፔክተር ሀገሬ ክንፈ፣ ዋና ሳጅን ከድር አሊ፣ ዋና ሳጅን ድራር ታረቀኝና ምክትል ኮማንደር ጫኔ ጠቋሪ ናቸው። ግለሰቦቹ በሰኔ 16ቱ የምስጋና ሰልፍ ላይ ታዳሚዎች በአግባቡ ተፈትሸው ስነ ስርዓቱን ሊቀላቀሉ ሲገባ ይህ ሳይሆን ቀርቶ በደረሰው የቦምብ ጥቃት የሰው ሕይወት ማለፉና ጉዳት ሊከሰት በመቻሉ የተጣለባቸውን ኃላፊነት በአግባቡ አልተወጡም በሚል ወንጀል ነው የተጠረጠሩት። የፖሊስ ምርመራ ቡድን ከአንድ ወር በላይ በሆነ ጊዜ ሲያካሄድ የነበረውን የምርመራ ስራ አጠናቆ መዝገቡን ለአቃቤ ሕግ ማስረከቡን ለችሎቱ ገልጸዋል። የምርመራ መዝገቡን የተረከበው አቃቤ ሕግም የተለያዩ ምክንያቶችን በመጥቀስ ሕጉን መሰረት አድርጎ ክስ ለመመስረት 15 ቀናት ተጨማሪ ጊዜ ጠይቋል። 11ዱም ተጠርጣሪዎች በሰኔ 16ቱ ጥቃት የፈጸሙት ጥፋት እንደሌለና ያለምንም በደል እስካሁን መታሰራቸው አግባብ ያለመሆኑን ገልጸው ፍርድ ቤቱ የዋስትና መብታቸውን እንዲያስከብርላቸው አመልክተዋል። አቃቤ ሕግ ክስ ለመመስረት የጠየቀው የ15 ቀናት ተጨማሪ ጊዜ የሕግ መሰረት የለውም የሚለውንና የመብት ጥያቄው ውድቅ ይደረግ የሚለውን የግራ ቀኝ ክርክር የመረመረው ችሎቱ ተጠርጣሪዎች ያቀረቡትን የዋስትና ይከበርልን ጥያቄ ውድቅ በማድረግ አቃቤ ሕግ ክስ ለመመስረት ከጠየቀው 15 ቀናት ጊዜ 10 ቀን ብቻ በመፍቀድ ጉዳዩን ለሚመለከታቸው ችሎት ክስ እንዲቀርብ ነሐሴ 7 2010 ዓ.ም በተለዋጭነት ይዘዋል። ዘገባው የሪፖርተራችን ጥላሁን ካሳ ነው።
የልብ ማዕከል በኢትዮጵያ በሀገሪቱ ላሉ በርካታ ህጻናትና አዋቂዎች የልብ ቀዶ ጥገናን በማድረግ በሀገሪቱ ግንባር ቀደም የሆነ ተቋም ነው። ይህ ማዕከል ግን አሁን ባለበት እጥረት ምክንያት መስራት ባለበት ልክ የልብ ቀዶ ጥገናውን ማከናወን አዳጋች እየሆነበት እንደመጣ አስታውቋል። ሪፖርተራችን ሜሮን በረዳ በዚህ ጉዳይ ላይ ያጠናቀረችው ዘገባ አለ።
ህፃን ሀብታም ተስፋዬ በጨቅላነት እድሜዋ የበሽታዋ ምክንያት ምን እንደሆነ እንኳን ሳይታወቅላት ለዓመታት በልብ ህመም ስትሰቃይ ኖራለች።
ሐኪም ቤቶች እያሱ ዞር ንፋስ ነው፣ ብርድ ነው፣ እንደዚህ ነው፣ ደህና ናት እያሉ ሲሉ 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 ከጥቁር አንበሳ መጥቼ በድንገተኛ አስገባሁና ወደ ዋናው እዛ ታችኛው ስትገባ ይሄ የልብ ችግር ነው ያለባት፣ ስለዚህ መከታተል አለባት አሉ። ለጥቂት ጊዜ ከተከታተሏት በኋላ ለ2 ዓመት ለ3 ዓመት ከተከታተሏት በኋላ ወደ ጥቁር አንበሳ ወደዚህ ማዕከል ላኳት። ሲልኳት በትክክል በሽታዋ ታወቀ። ለኦፕራሲዮን ነው የምትዘጋጀው ልጅ አሉኝ።
የሀብታም የመታመሟ ምክንያት የልብ ህመም መሆኑ ከታወቀ በኋላ እንኳን ሕክምናውን ማግኘት ፈተና ሆኖ ቆይቷል። ለልጅ ሀብታምም ሆነ በርካታ ኪሎ ሜትሮችን አቋርጠው ለመታከም ለሚመጡ እንደ በጸሎት ላሉ ታዳጊ ህጻናት ሕክምናውን ማግኘት እንደሚታሰበው ቀላል አይደለም።
ስመላለስ ስመላለስ እድሏ ደረሰና ሕክምና ያገኘችው እንግዲህ ከ2 ዓመት 2 ዓመት ይሆናል።
በ6 ወር ህፃን እያለች በሳል ሰበብ እንደ ጉንፋን ይዟት ነበረ እና ወደ ሕክምና ስንሄድ ሕክምና ደግሞ ከ refer ከበላይ ሆነና ወደ ጥቁር አንበሳ ላከን። ድሬዳዋ ነው እኛ። ከዛ ወደዚህ ስንመጣ ያው በክትትል ነው፣ በየወሩ ነበረ በክትትል የምንመጣው። እዚህ ጥቁር አንበሳ ውስጥ መድኃኒት ይሰጣታል። ያንን መድኃኒት እየወሰድን ያው ዝም ብለን ጠብቁ፣ ከውጭ መጥተው የሚያደርጓቸው ሰዎች ነበሩ ብለውን በዛ ክትትል ላይ ነበር። አመት ከ6 ወር ላይ ነው የተደረገችው። አንድ አመት ከምናምን 6 ወር ማለት ነው ስንመላለስ በቀጠሮ መልክ።
አሁን ህፃን በጸሎትና ሀብታም ከብዙ ጥበቃ በኋላ የሕክምና እድሉን በማግኘታቸው ወደ ጤናቸው ተመልሰው ዛሬን ማየት ችለዋል። ነገር ግን ይህን እድል እየጠበቁና ከህመማቸው ጋር እየታገሉ የሚኖሩ እንዲሁም እድሉን ከነጭራሹ ሳያገኙት ህይወታቸውን ያጡ ህጻናት ቁጥር በርካታ ነው።
6848 ታካሚዎች አሉ። ቀጠሮ ታይተው ከ3 ወር የ3 ወር ቀጠሮ የሚሰጠዋል፣ የ6 ወርም 2 ዓመትም ዓመትም እንደዚህ የሚሰጣቸው አሉ። ሲመጡ mission ሲመጣ material ይዞ ሲመጣ ሊሰራላቸው ሲጠሩ ህይወታቸው ያለፈም አሉ።
የሰራናቸው ኦፕሬሽን በጠቅላላ በሽተኞች በትንሹ እኔ ሳቃቸው እዚህ ቤት ውስጥ 2-3 ዓመት ጠብቀዋል። ይሄ ደግሞ የልብ በሽታ እንደመሆኑ መጠን ቀን በወለደ ቁጥር በልብ ላይ የሚያድረው ጫና እየጨመረ ስለሚሄድ የኦፕሬሽኑን ውጤት የዛኑ ያክል እየተበላሸ ይሄዳል። ስለዚህ በሽታው በታወቀ ጊዜ ቶሎ መሰራት ነው ያለባቸው አብዛኛው የልብ ቀዶ ጥገናዎች። ነገር ግን እውነታው ይሄ አይደለም። የምንሰራቸው በሽተኞች የሰራናቸው እስካሁን ራሱ በትንሹ አመታት follow አድርገው ከብዙ መንገላታት መመላለስ በኋላ ነው የሚሰሩት። ሁለተኛ ነገር ብዙ በሽተኞች ለመስራት ፈልገን ስንጠራቸው በህይወት የሉም የሚባልበት ጊዜ ብዙ ነው። እንደዚሁም ይነገረናል በተለያየ መንገድ እንትና እኮ አረፈች፣ እንትና እኮ አረፈ እየተባለ ይነገረናል።
የልብ ማዕከል በኢትዮጵያ ምንም እንኳን ከ9 ዓመታት በፊት ህጻናትን ከልብ ህመም ለመታደግ የተቋቋመ ማዕከል ቢሆንም በልብ በሽታ በየጊዜው የምናጣቸውን በመቶዎች የሚቆጠሩ ጨቅላና ተስፋ የተጣለባቸውን ለጋ ህጻናትን በሚፈለገው ደረጃ ግን መታደግ አልቻለም። ለዚህ ደግሞ ተቋሙ ያለበት የገንዘብ እጥረትና ከመንግስት ምንም አይነት ድጋፍ አለማግኘት ዋናው መንስኤ ነው።
ለምሳሌ እቺ ሀብታም ለመስራት አራት ጊዜ ገብታ ወጥታለች። አራቱም ጊዜ ገብታ የወጣችው አንዴ ጄኔሬተር እንትን ይላል፣ አንዴ ውሃ የለም ይባላል። እዚህ ቤት ውስጥ ለምሳሌ አሁን የውሃ መስመር የለንም። የውሃ መስመር የውሃ ልማትና የኢትዮጵያ መንገዶች ባለስልጣን የውሃ መስመሩ ለመዘርጋት እርግጠኛ ነኝ ከ4 ወር በላይ እስካሁን ድረስ ይኸው እየተመላለስን ነው፣ አልተሰራም። ሌላው ትልቁና ዋነኛው ነገር የልብ ኦፕሬሽን በጣም ውድ ነው። የሚፈልጋቸው እቃዎች በጣም ውድ ናቸው። እያንዳንዱ በሽተኛ ላይ የምንጠቀማቸው እቃዎች ለሌላ በሽተኛ መጠቀም አንችልም። እነዚህ እቃዎች consumables ይባላሉ። እነዚህን consumables ኦች ይህ ቤት መግዛት አይችልም። ስለዚህ ይህንን ቤት እቃዎችን ለልብ ቀዶ ጥገና የሚያስፈልጉት እቃዎችን ያለማቋረጥ የሚያቀርብ አንድ unit ያስፈልጋል። አቅርቦት የለውም። እስከዛሬም የሚሰሩ ኦፕሬሽኖች በሙሉ ፈረንጅ መጥቶ ሰርቶ ሲሄድ በሚተርፉ በሚተራርፉ እቃዎች ነው የምንሰራው።
በህዝብ ጥረትና ድጋፍ ህዝብን እንዲያገለግል የተገነባው ይህ ተቋም ዜጎቹን ለማከም ግን የሰው ሀገር ምጽዋት ጠባቂ ሆኗል።
በዛሬው የጤና ይስጥልን ፕሮግራማችን ላይ የተገኙት የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል መስራች ዶክተር በላይ አበጋዝ ለልብ ህሙማኑ የሚያስፈልግ አላቂ እቃዎች እጥረት ከተቋሙ ፈተናዎች መካከል የሚጠቀሱ ናቸው ብለዋል።
አሁን ሆስፒታሉ በቀላሉ ራሱን ሳያስጨንቅ በአመት 1500 ህጻናትን ኦፕራሲዮን ማድረግ ይችላል። አሁን ግን እኛ ኦፕራሲዮን የምናደርገው ከ300 አናልፍ። የሰው ኃይሉ እያለ፣ መሳሪያው እያለ አስፈላጊ የሆኑትን አላቂ እቃዎች ማቅረብ ባለመቻላችን እነሱም ገንዘቡን እንኳን ቢሰጡን ሀገር ውስጡም የሉ።
በተጨማሪም በጤና ጥበቃ ሚኒስቴር የሕክምና ዳይሬክተር ጀኔራል ዶክተር ዳንኤል ገብረ ሚካኤል በበኩላቸው ለሕክምናው የሚያስፈልጉ ቁሳቁሶችን ለማስገባት ጥረቶች እየተደረጉ መሆኑን ገልጸዋል።
እነዚህ ትላልቅ ሆስፒታሎቻችን ውስጥ የሚገነቡ የልብ ማዕከላትን ለሚሰሩ ሐኪሞች እንግዲህ ያው የሕክምናው ትምህርት የሚሰጠው በውጭ ስለሆነ በውጭ ሀገር ሂደው ትምህርት እንዲማሩ ጥረት እየተደረገ ነው። ይሄ እንግዲህ በመንግስት በራሱ ልኳቸው እያስተማራቸው ነው። ምክንያቱም ከዚህ በፊት የልብ ኦፕሬሽን የሚሰራው ያው በውጭ ዜጎች ነው፣ ሙሉ ለሙሉ በውጭ ዜጎች ነበር። አሁን ግን እንዳየኸው ኢትዮጵያ ውስጥ መሰራት ጀምሯል። ስለዚህ ይህንንም የበለጠ ለማጠናከር ባለሙያዎችን የማሰልጠን ስራ ጎን ለጎን እየተሰራ ይገኛል። ቁሳቁሶቹን ደግሞ ለመግዛትና አገር ውስጥ ለማስገባት እንደዚህ ቅድም እንደጠቀስኩት ጥረት እያደረግን እንገኛለን።
በሶማሊያ እየተመዘገበ ያለው ሰላምና መረጋጋት ለአፍሪካ ችግር አፍሪካ መፍትሄ ውጤታማ መሆኑን እንደሚያሳይ የአፍሪካ ሕብረት አስታወቀ። በሶማሊያ ግዳጃቸውን ያጠናቀቁ የኢትዮጵያ ወታደሮች በቤይ ግዛት ሽኝት ተደረገላቸው። ሰለሞን ገዳ።
በሶማሊያ በደቡብ ምዕራብ ግዛት ቤ የክብር ሽኝት የተደረገላቸው በአሚሶም ጥላ ስር የነበሩት ኢትዮጵያውያን ወታደሮች ሶማሊያን በሁለት እግሯ ለማቆም ለከፈሉት መስዋዕትነት የግዛቲቱ ፕሬዝደንት ሸሪፍ ሐሰን ሼክ አደን ክብር እንዳላቸው ተናግረዋል። ወታደሮቹ ኢትዮጵያውያኑ በምስራቅ አፍሪካዊቷ ሀገር ለአንድ ዓመት ነው ግዳጅ ላይ የቆዩት።
Runtii aadaan ugu faraxsanahay.
የአፍሪካ ኃይል የአፍሪካን ችግር ሲፈታ በመመልከታችን በጣም ተደስተናል። በርካታ ችግሮችን በሶማሊያ ፈቷል። ወታደሮቹ በከፈሉት መስዋዕትነትም ሰላም አግኝተናል፣ መንግስት መስርተናል፣ እንዲሁም ክብራችንም ተመልሷል።
ሽኝት የተደረገላቸው ኢትዮጵያውያን ወታደሮችና አዛዣቸው ብርጋዴር ጀኔራል አሰፋ ቸኮል ሶማሊያ ብሔራዊ ጦሯን ለማጠናከር ላከናወነችው ጥረት ስኬት ድጋፍ ማድረጋቸውንም አሚሶም ገልጿል። ለዚህም ምስጋናውን አቅርቧል። የአፍሪካ ህብረት የሶማሊያ ተልዕኮ አሚሶም ምክትል አዛዥ ሲሞን ሙሉንጌ በበኩላቸው አፍሪካውያን ሶማሊያን መልሶ ለመገንባትና ልማትን እውን ለማድረግ ምቹ ሁኔታ መፍጠራቸውን አስረድተዋል። ከምንም በላይ ግን እርሳቸው እንዳሉት በአፍሪካ የይቻላል መንፈስን ከማሳደግ ያለፈ ተጨባጭ ውጤት እንዲመጣ አድርገዋል።
The African Union has made a significant point.
የአፍሪካ ህብረት በግጭት አፈታት ውስጥ በዓለም አቀፍ ደረጃ አዲስ ስልትን አረጋግጧል። ሶማሊያ ደግሞ በእግሯ አትቆምም የሚለውን የበርካቶችን ግምትም አፍርሷል። የአፍሪካ ህብረት የነበሩ ጥርጣሬዎችን ሽሯል። የአፍሪካ መፍትሄ ለአፍሪካ ችግር መፍትሄ መሆኑን አሳይተናል። ለዚህ ደግሞ ሶማሊያ ህያው ምስክር ናት።
ለኢትዮጵያውያኑ ወታደሮች ሜዳሊያ ያበረከቱት በሶማሊያ የኢትዮጵያ አምባሳደር ጀማሉዲን ሙስጠፋ ኡመር ወታደሮቹ ዓለም ኢትዮጵያን የሚመለከትበትን ደረጃ ከፍ ማድረጋቸውን ተናግረዋል።
Your discipline, purpose oriented modus operandi.
ስነ ምግባራችሁ፣ ተልእኮን ማዕከል ማድረጋችሁና ጀግንነታችሁ የሶማሊያ ሕዝብና ዓለም አቀፉ ማህበረሰብ ኢትዮጵያን የሚመለከትበትን ደረጃ ከፍ ያደረገ ነው።
ኢትዮጵያን ጨምሮ ቡሩንዲ፣ ጅቡቲ፣ ኬንያና ኡጋንዳ ለአሚሶም ወታደር ያዋጡ ሀገራት ናቸው።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አሁን ወደ ስፖርት ዘገባ እናልፋለን። የስፖርት ዘገባውን ለማቅረብ በረከት አለባችሁ እዛ አጠገቤ ነው።